ያ መስተፋቅር ሲቆይ እንግዲህ ወይ አብዶ ነው የሞተው። በቃ ሌላ አይደለም።
አብዶ ነው የሞተው።
አዎ።
ስለዚህ አንቺ ነሽ ያሳበድሽው።
እባክህ ልጄ፣ እንዴት በልጅ ትመጫለሽ? አንቺ ቢሆን በልጅ እንዴት ይመጣል?
አለኝ ብለሽ ደግሞ እንድታወሪያለሽ እንዴ? ዝም በይ ዝም በይ።
መንገድ እኮ አትነግረውም።
እነግረዋለሁ ለዚህ ሰውዬ እናገራለሁ።
እባክህ ልጄ፣ በሽተኛ ነው ልጁ።
በቃ ተውኝ፣ ልቀቁኝ፣ ተውኝ።
እሷ ጓደኛዬ እያልኩኝ የአገሬ ልጅ እያልኩኝ ቤተሰቤ እያልኩኝ ብዙ እየሆንኩላት መልሳ የገዛ ባሌ ልታርሰኝ ገብታ እንደ እህት እንደ ጓደኛ እህቴ ብዬ ልታርሰኝ ገብታ ባሌን ይዛ ነው የወጣችሁ ማለት እችላለሁ። ከባሌ ነው ያረገዘችው።
እንዴት ግን አንድ ጥያቄ፣
ወንድሟ መሆኗን አታውቅም።
ደብቀዋታል ማለት ነው? እርሶ ደብቀዋታል።
ምን ብዬ ልንገራት? አዎ ምን ብዬ ልንገራት?
እና እንዴት ከወንድምሽ አረገዝኩ ብለሽ አውሪ ይሏታል። ከገዛ ወንድሟ አረገዘች ብሎ እንዲወራ ለምን ፈለጉ?
እንዳላረገዘች እኮ ታውቀዋለች። በዛ system አስገብታ በቃ መበቀል እሷን ሴትዮዋን መበቀል አይደለ የፈለግነው? እንደዛ አድርገን እሷን ለመበቀል ነው እንጂ የፈለግኩት እኔ እንዳላረገዘች ልጄን እኮ አውቀዋለሁ፣ ታውቀዋለች፣ አውቀዋለሁ። ያው ከዛ በኋላም እኮ አስመርምራችሁ ነፃ እንደሆነች እኮ ታውቋል እኮ። ልጄንም አባት አልባ ያረገቻት ያንተ እናት ነች። ልጄንም ያሳጣችኝ ያንተ እናት ነች።
ውስጥሽ ቂም ይሄን ሁሉ ቂም ከያዘ አንቺ እኔን ነው እንጂ መበደል ያለብሽ። እንዴት በልጅ ትመጫለሽ? አንቺ ቢሆን በልጅ እንዴት ይመጣል?
አለኝ ብለሽ ደግሞ እንድታወሪያለሽ እንዴ? ዝም በይ ዝም በይ። ያለፈ አትበይ። ያለፈ ታሪክ እኮ ትልቅ ነገር ነው። እኔ ጋር ጥሎብኝ ሄደው እኮ ልጅ ነው ያሳጣሽኝ።
አቶ ዘሪሁን ባለቤትሽ
አባትህ አይደለም ልንገርህ፣ አባትህ አይደለም። አዎ አባትህ አይደለም
ዮርዳኖስ ማለት እህቴ ነች እና እንደዛ ከሆነ እንዴት ነው ዮርዳኖስ ባረገዘችው?
ማለት ነው።
ምን አይነት የተጨመላለቀ ነገር ነው እየሰራችሁ ያላችሁት?
አባትህ እስከ ዛሬ የሚያውቀው 20 ምናምን ዓመት ሙሉ ልጅ እንደሆንክ ነው። Still አሁንም አባቱ field ነው ያለው፣ አላወቀም።
መንገድ እኮ አትነግረውም።
እነግረዋለሁ ለዚህ ሰውዬ እናገራለሁ።
እባክህ ልጄ፣ በሽተኛ ነው ልጁ።
በቃ ተውኝ፣ ልቀቁኝ፣ ተውኝ፣ አልፈልግም፣ አትንኩኝ። በቃ ዞር በይልኝ፣ አትንኪኝ።
በሽተኛ ነው እባክህን፣ ይሞታል። እባክህን ልጄ፣
አንተ ተረጋጋ።
ቀስ በል። አሁንም ቁስል እንዳይደማብህ
ልቀቀኝ በቃ።
እባክህን የኔ ልጅ እባክህን ልለምንህ፣ እኔ እናትህ ነኝ። እባክህን እባክህን።
ዞር አድርግልኝ ይችን ሴትዮ፣ ዞር አድርግልኝ።
ጠንቋይ ቤት እየሄደች ቤቱን እንዲጠላ እኛን እንዲጠላ እሷን እንዲወድ አደረገች። ያ ነገር ግን ያ ሳይሆን እያደረገ ያለው ሰውየውን አሳበደው፣ አበደ። ያው ጨርቁን ጥሎ ያን የመሰለ ሰውዬ ያን የመሰለ ዘናጭ ሰውዬ ጨርቁን ጥሎ በሜዳ ላይ አስፓልት ላይ ጨርቁን ጥሎ አብዶ በቃ።
በደፍተራ ነው ደፍተራ ነው። እኔ በአባት በቄስ ምናምን የሚደረገው ነገር የለም። በቃ መስተፋቅር በሚለው ነገር ይሄው ነው በቃ። ሌላ ነገር አላረኩም።
አፈቀረሽ
ሌላ ነገር አይደለም።
ስለዚህ አሳብደሽ የገደልሽው አንቺ ነሽ።
ማሳበድ አይደለም። እኔን እንዲወደኝ ብቻ ነው ያረኩት። እኔ እንዲወደኝ ነው እንጂ አብዶ እንዲሞት አላደረኩም።
ለመጨረሻ ጊዜ ነው የምጠይቅሽ።
ይሄው ነው ልጅ፣ አታስጨንቀኝ። ነገርኩ እኮ ስንቴ ነገርኩ። ያ መስተፋቅር ሲቆይ እንግዲህ ወይ አብዶ ነው የሞተው። በቃ ሌላ አይደለም።
አብዶ ነው የሞተው።
አዎ።
ስለዚህ አንቺ ነሽ ያሳበድሽው።
እባክህ ልጄ እባክህ።
እችን ሴት አስወጣልኝ፣ አስወጣልኝ፣ ወይ አስወጣልኝ ወይ እኔ እወጣለሁ።
እኔ አስወጣለሁ። አንተ እባክህ ቁስል
ለእሱ እንደዚያ መሆን አይገባውም ነበር። ከማንም ደርሶ አያውቅም ነበረ። በቃ ልጄን ሊያጠቃው የፈለገ ሊያጠፋው የፈለገ ነው የመጣ ብዬ ነው የተጨነቅኩት። ከሱ እንደዚህ ከሆነ በኋላ አልቻልኩም። በቃ አይን አይኑን ነው የማይወጡ። እንዴት ነው የሚገባው? ከዚህ በኋላ ምን ተስፋ ሳለኝ ነው የምለው እኔ እግዚአብሔር እንደው ምን አረግም ሰጦኛል፣ አሳድጎልኛል፣ ለቁም ነገር አብቆልኛል። እና አሁን እንዴት
ምንድን ነው ያሉኝ? ቤት ለቃለች
ማለት ቤት ለቃለች፣
ቤት ለቃለች፣ ለካ ወጣለች ነው የተባልኩት።
የራሳቸው ቤት አይደል እንዴ?
የዮርዳኖስ ታናሽ እህት ነኝ። ያው እኔ ራሴ የዛን ሰዓት ላይ ወርቁንና ብሩን ይዛ ስትሄድ ህግ ጋር ብያት ነበረ። እንዳልኩሽ እናቴ በጣም ጥሩ ሰው ናትና በቃ ስማችን አይውጣ ለአደባባይ አንስጠው ይሄንን ነገር ብላ ስለያዘችኝ ነበረ። በቃ በግሌ ልበቀላት ያሰብኩትኝ ማለት ነው። በቃ እኔ ነኝ ላስከፍላት የሚገባው አልኩኝ። እኔም ሰው ሳይሰማ ግን አሁን ላይ already ሚዲያው ላይ በጣም እንትን ብላለች። ለዛ ነው እኔም ጨክኜ የመጣሁት ማለት ነው ወደዚህ።
ካስፈለገም ያው ቤቷ መሄድ እንችላለን። ያው Already እኔ ቤቷን አውቀዋለሁ። ያው እዛም ነው የእንትኑን ቪዲዮ የሰራ ነው ሲጀመር እዛው ቤት የዲኤንኤውም ውጤት እዛው እነሱ ቤት ስለሄድን እኔ ቤቷን ስለማውቀው ምንም ያሳስብ ነገርም የለም።
አይቼዋለሁ። አንተ የምትለውን ቤት እኔም አውቀዋለሁ እና ትላንትና አይቼው ነበረ። ምንድነው ያሉኝ? ቤት ለቃለች።
ማለት ቤት ለቃለች?
ቤት ለቃለች፣ ለካ ወጣለች ነው የተባልኩት።
የራሳቸው ቤት አይደል እንዴ?
እኔም የራሳቸው ቤት እንደሆነ ነበር የማውቀው። ነገር ግን በሚገርም ሁኔታ ተከራይተው ነው የሚኖሩት።
እርግጠኛ ነሽ? ያ ኮንዶሚኒየም ቤት ተከራይተው ነው፣ የራሳቸው አይደለም?
ተከራይተው ነው። እዛ ስሄድ ሌላ ሰው ነው ያገኘሁት።
ሰላም ውድ ቤተሰቦች እንደምን ቆያችን? ተመስገን ነኝ። ያው ረፈድ አድርገን ተመልሰናል። ቅድም የተፈጠረውን ነገር አይታችኋል። ሚኪ ወንድማችን በጣም ተጎድቶ ነበረ። ትንሽ ሐኪም ቤት ሄደን የመጣ ነው። ያው እንደፈራ ነው አልነበረም ጉዳቱ። ትንሽ ስፌቱን ስለተነካካች ነው የደማው። ጠራርገውለት እግሩን አሁን ትንሽ ስላሸጉለት ተሽሎት መጥቷል። ሚኪ እስቲ ያለህበትን ጤና ሁኔታ ለተመልካች ማሳውቅልን። በጣም አስደንጋጭ ሁኔታ ላይ ነበርክ።
ደህና ነኝ። ትንሽ እንትን እንደማለት ያው ቁስልም ስላለው ሲነካ እንትን ይላል እና ያው መሸፈኑ ጥሩ ነው። እንግዳ እናንተም አላችሁ ጥሩ አይደለም። ያው እያያችሁ መስራቱም ጥሩ ስለማይሆን ነው። ምንም አይደለም። ያው ደህና ነኝ። አሁን ሁለት ህመም ነው እያስተናገድኩ ያለሁት። አንደኛው የሰውነቴ ህመም አለ፣ ሌላኛው ደግሞ በእናቴ መከዳት በጣም ትልቁ ህመም። ይሄኛው ህመም ይሻላል፣ ይሄ ቢያንስ ይተወኛል እስከ ቅርብ ጊዜ ነው። ግን በጣም የሚያስጠላው የሆነ ከእናት እንደዚህ አይነት ነገር ስትሰማ ማለት እኔ አሁን ራሱ እየተጠራጠርኩ ነው። ምክንያቱም እንዴት እንደዚህ አይነት ነገር እውነት ይሆናል? እንዴት?
ያው እንግዲህ እናትም አረጋግጠውልን ነበረ። እናታችንም በጣም ተደናግጠው ነበረ። እስካሁን ድረስ የሚኪ እናት ሲያለቅሱ ነበር። አሁን አረጋግተናቸው ያው ለእናንተ ማሳወቅ ስላለብን ቀጥታ ወደ ቀረጻ የገባነው። እግሩንም የሸፈንነው ከዩቲዩብም ሕግ አንጻር ነው፣ ደም መታየት ስለሌለበት እንዲሁም ላይንም ትንሽ ስለሚደብር በጣም ብቻ በብዙ ምክንያት እንዲሸፈነነዋል። አሁን ተረጋግቷል። እሱም በጣም አረጋግተነዋል። ቅድም የነበረበትን ሁኔታ አይታችሁታል። በጣም ያስፈራ ነበረ። ሚኪ አይዞ። እናታችን የሚሉት ነገር ካለ መልእክት ያስተላልፉ። በዚህ አጋጣሚ ያዘጋጀውላችሁ እንግዳ ነበረ። ጠዋት አካባቢ አንድ ስል ነበረ። ያው ፈቃደኛ ከሆናችሁ ማመጣላችሁም ሰው አለ። ካሜራ ጀርባ ያሉ ሰዎች ያዘጋጁትም ሰው ነበረ። ጠዋት አካባቢ ወደ መገናኛ አካባቢ ሰው ሲፈልጉ ነበረ እያልኳችሁ ነበረ። ወደ እሱም መለሳለሁ። አንዴ ሚኪ ስለ እናት ያለውን ነገር ልስማና።
እንግዲህ ምን ታደርገዋለህ? አንዴ ሆኗል። ይህን ሁሉ መከራ ሁሉ ችዬ ነው፣ ይህን ሁሉ ነገር ችዬ ነው በሆዴ ለእሱም ደብቄ እዚህ ፈተና ላይ ያደረስኩት የኔ ልጅ። በቃ አንዴ ተረዳው አይደል? በቃ ይሄ ነው እውነቱ፣ ይሄ ነው በቃ። ከዚህ በኋላ ደግሞ የሚፈጠር ነገር የለም። ከዚህ በኋላ ስህተት አይፈጸምም። ያንም የልጅነትና የወጣት ጊዜ ነበር የኔ ልጅ። እባክህን አንተም ተረጋጋና በሽታን አስታምም። አንዴ ሆኗል በቃ። ከዚህ በኋላ ስህተት አይደገምም። እባክህን እኔ ሌላ ነገር አይደለም፣ ሌላ ነገር አይደለም። ልጅ አይደገምም። እባክህን ወደ በሽታ ተመለስና በሽታን አስታምምልኝ እባክህን፣ ይቅር በለኝ ከልብ ልጄ እባክህን።
በሽታ አንቺ ነሽ። ይሄ በሽታ አይደለም። ይሄ ጉንፋን ነው። ይሄ ሰውነት ላይ ያለ ቁስል ነው፣ ደርቆ ይድናል። ያንቺ እኔ ላይ ያሳደርሽው ቁስል ደግሞ የዘላለም ጠባሳ ነው። ዘላለም ዘላለም አብሮኝ ከኔ ጋር የሚቆይ ዘላለም።
እርሳው ያልኩት በቃ የዛን ሰዓት የወጣት ጊዜ ነው ልጄ፣ ትረዳዋለህ እኮ በወጣት ጊዜና በአልፋ ጊዜ የሚደረገውን ነገር አታውቀውም። በቃ ለዛ ነው በቃ ያንን ነገር እርሳው። በቃ ለዚህ ነው እኮ ይቅርታ ምልህ፣ ለዚህ ነው እንዳሰማብኝ እኮ ድፍና አድርጌ ይዤ በሆዴ የተቀመጥኩ ይህን ሁሉ አመት የኔ ልጅ። ግን አንተ መጨረሻው ደግሞ እንደዚህ ሆንክብኝ። ይሄ ሁሉ ያኔ ጥፋት ነው። እባክህን ይቅር በለኝ ነው የምልህ የኔ ልጅ። እባክህን እርሳው በቃ ምንም ነገር እንዳልተፈጠረ እርሳው እባክህን። እናትህ እኮ ነኝ፣ ሰው ነኝ፣ ፈጣሪ አይደለሁም። ብዙ ነገር እኮ ያሳስታል ሰው፣ ብዙ ነገር እኮ ይሆናል። እባክህን ልጄ ተረዳኝ እባክህን የኔ እናት።
እንግዳ ምናምን ነገር ያልከኝ?
እስቲ ያው ስላላመንክ አንተም ነገሩ ላይ የበለጠ መረጃ የሚሰጡን ብዬ ያሰብኩትኝ የዮርዲን እናት ሳፈላልግ ነበር። ጉዳዩን ትንሽ በግልጽ ነግረናቸዋል። በአካል ለመምጣት አመንትተው ነበር፣ ግን ፈቃደኛ ሆነው ትንሽ ያው ከአንተም ጉዳት ጋር እጃቸው ሊኖር ይችላል ብለን ስላሰብን እሳቸውንም ልጃቸውንም በጣም ስንፈልግ ነበር እና እናትየውን አግኝተናል። ያው እናትየውን እናምጣና ደግሞ ልጅየው የምናፋልግ ነው የሚሆነው። በጣም በመከራ ነው የመጡት። ወደ መገናኛ አካባቢ ከታዩ በኋላ በጣም በብዙ ፍለጋ ተገኝተዋል። ስለዚህ እናትየውን already ደርሰዋል ይመስለኛል። መግባት የሚችሉበት ሁኔታ ላይ ነው ያሉት። ቅድም ወደ ፒያሳ ደርሰናል ሲሉ ስለነበር እስካሁን የመድረስ chance አላቸው። ውድ ቤተሰቦች ትንሽ ደቂቃ ቆይተን እናትየውን ይዘን የምንመለስ ነው የሚሆነው። ያው እንዳልኳችሁ ነው። በዚህ አጋጣሚ ምንም አይነት ጸብ አንፈልግም፣ በሰላም እንድትነጋገሩ ነው። ከዛ በኋላ ሚኪ የራስን ውሳኔ ትወስናለህ። ትንሽ እረፍት እናድርግና እናትየው የምናስገባ ነው የሚሆነው።
አይ ምንም እረፍት ምናምን የሚያስፈልግ ነገር
እስኪመጡ ነው። ያው ፒያሳን ካለፉ ቆይተዋል። በእርግጥ ግን እስኪደርሱ በሚለው ነው እረፍት እንጂ ምንም እንደመጡ ወዲያው ወደ ካንተ ጋር ነው የምናገናኛቸው።
እሺ፣ እስከዛ ግን ወይ ብቻዬን መሆን ፈልጋለሁ ወይ እባክህ ወይ እሷን አስወጣት።
ችግር የለውም ችግር የለውም ብቻ
ምን አጠፋው? በቃ እኔ ተረዳኝ ልጄ እባክህን። በቃ አንዴ ሆነ ምን ልሆን እስቲ ቆይ፣ ኧረ እኔ እወጣለሁ። አንተ በሽተኛ ነህ፣ እባክህን ልጄ፣ እኔ እወጣለሁ። እኔ ልጅ እባክህን ተው።
ማዘር ውጭ እንቆይ እስቲ፣ አንተ እረፍት አድርግ። ተነሱ፣ ውጭ እንቆይ። ቤተሰቦች ከቆይታ በኋላ ተመልሰን መጥተናል። ያው እንግዳችንም ገብተዋል። ትንሽ ግርግር ነበር፣ አስቁመን ነው የሚኪን መታመም ስለሚያውቁ እናታችንም ትንሽ ደንግጠው ነበረ ሚኪን እንዲህ ሲያዩት። ከእርሶ ልጀምርና ከሁለታችሁ ጋር ቆይታ ስላደረኩ ወይዘሮ ተዋበች የዮርዲ እናት እንግዲህ በብዙ ፍለጋ ተገኝተዋል። ሳላመሰግን ማለፍ አልችልም። እዚህ ጋር በጣም አመሰግናለሁ። በመከራ ነው ወደዚህ የመጡትኝ። ትንሽ ወደ መጨረሻ ፈቃደኛ ሆነውልናል። ታሪኩን ስንነግሮት ብዙ ሚስጥር ደብቃችሁ ነበረ። የሚኪ እናትና እርሶ በመሀላችሁ ብዙ ጉድ ነበረ። ያው እኛ የምናውቀው ከዮርዲ አረገዘ የሚለውን ያን ነገር እንጂ ይህን ነገር አናውቅም ነበረ። ብዙ ሚስጥር አውቀናል። እናታችን መንገድ ላይ ስንመጣ የስራ ባልደረቦቻችንም እየነገሯችሁ እንደነበር አውቃለሁና በመጀመሪያ ስለ ሚኪ ከዛ ደግሞ ያለውን ጉዳይ አሳውቁን።
እኔ ስለ ሚኪ በእውነቱ እንደዚህ በመሆኑ አዝናለሁኝ። ልጁ ምንም የሚያውቀው ነገር የለም። ግን የወላጅ ጦስ ለልጅ ይተርፋል እንደሚባለው ሁሉ የእሷ ጦስ ነው ልጁንም እንደዚህ ሊያደርገው የቻለው። እሷ ጓደኛዬ እያልኩኝ የአገሬ ልጅ እያልኩኝ ቤተሰቤ እያልኩኝ ብዙ እየሆንኩላት መልሳ የገዛ ባሌ ልታርሰኝ ገብታ እንደ እህት እንደ ጓደኛ እህቴ ብዬ ልታርሰኝ ገብታ ባሌን ይዛ ነው የወጣችሁ ማለት እችላለሁ። ከባሌ ነው ያረገዘችው። ያም እንትን ሳይላት ሰውዬውን በቃ ብክንክን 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 አድርጋ ነው ያስቀረችው። ምን የመሰለ ኑሮውን ወዳጅ፣ ትዳሩን አክባሪ፣ ስርዓት ያለውን ሰውዬ ባህሪውን ቀያየረችው። ለእሷ እቺ ሰው መሰለችህ፣ ሰው መሰለችህ። መጥፎ እርኩስ። ግን ያው እሷ የዘራችውን ለልጆቿ አተረፈች። እሷ የዘራችውን እሷ የሰራችው ስራ ለልጆቿ አተረፈ እንጂ ሰው አይደለችም። አይምሰልህ፣ አይምሰልህ። እና ስንት ነገር ስንት ነገር ሆኛለሁ። ይኸው እሱንም እንዲሁ ብክንክን አድርጋው በመተት አሳብዳ ብክንክን አድርጋው ይኸው ህይወቱ አለፈ። ወይ ለእሱ አልሆናት፣ ወይ ለእሱ አልጠቀማት፣ ወይ ለእኔ ልጅ አባት ሆኖ ለእኔ አልጠቀመኝ፣ ወይ እሱ እንዲኖር እንትን አላልችው። ኃጢአተኛ ከባድ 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 ሰው ነች እቺ ሰው። ሰው አትምሰልህ። እኔ ጓደኛዬ እያልኩኝ እህቴ እያልኩኝ ያለኝን ምን የመሰለ ባል ትዳሯን ራሱ የእሷን ኑሮ የእሷን ህይወት ልጆቹን ሊያሳድግ ነው ደፋ ቀና እያለ በሰው ሀገር እሱ እንትን ይላል። እሷ እዚህ የኔን የእህቷን የጓደኛዋ የባልንጀራዋን ባል ታማግጣለች። እና የእሷ ጦስ ነው ለዚህ ሁሉ ነገር ያበቃው ይሄንን ልጅ የእሷ ጦስ ነው። በእሷ ምክንያት እኔ በእሷ ምን ያልሆንኩት አለ ልጄ፣ ምን ያልሆንኩት አለ። የእሱ እኩያ ልጅ ይኖረኝ ነበረ። እሷ ባረገዘችበት ሰዓት እኔም ድጋሚ ችኛዋን ከወለድኩኝ በኋላ ወዲያውኑ ቀርቶብኝ ነበረ። በእሷ ብስጭት ነው ስቃጠል ሳር ስቃጠል ሳር። ያው ልጄም ልጅ ሆኖ ሊወለድ አልቻለም፣ አስወረደኝ። ጠፋብኝ ልጄ። እና ሰው አትምሰልህ። መሰሪ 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 የበላችበትን እጅ ያጎረስኩበትን እጄን የነከሰችኝ፣ ኑሮዬን ትዳሬን በተነችው፣ ህይወቴን እንደዚህ ያደረገችው። ከዛ በኋላ ስንት ተፈተንኩኝ፣ ነግሬያቸዋለሁ ባለፈው እንዴት ብዬ ይህችን ልጅ እንዳሳደግኩኝ፣ እንዴት ሆኜ እንዳሳደግኩኝ ነግሬያቸዋለሁ። መሰሉ እኔ አሁንም ልጆችሽን ሳይሆን አንቺ እጅሽን ይስጥሽ ነው የምለው። ለአንቺ ይሄ ምንም በልጅ መጠላት አይደለም። ይሄ እነዛኛዎቹም ይጠሉሻል በገዛ አባታቸው ላይ እንደዚህ አድርገሽ። በጣም ከባድ ሰው ነሽ። ለእኔ አይገባኝም ነበረ። እኔ ማለት ጓደኛሽ ሳይሆን እህትሽ ማለት ነበርኩኝ። ትልቅ እህትሽ ነበርኩኝ። ታላቅ እህትሽ ነበርኩኝ። ጓዳሽ ነበርኩኝ። እኔን እንዲህ አድርገሽ ምንም ለሰውየውም አልጠቀምሽም እኮ። ኖሮ እኮ ቢጠቅምሽም ጥሩ ነበረ። ከሱ ሞት ምን ተጠቀምሽ? ገና ለገና ያፈቅረኛል። እንደው ቢወድሽና ቢያፈቅርሽና ይሄን ሰውዬ ምን ልታረጊው ነበረ? የልጆችሽን አባት ምን ታረጊው ነበረ? የእውነት እኔ በጣም የሚገርመኝ ነገር እስከ ዛሬ ድረስ በቃ በጣም ውስጤን እንትን የሚለኝ ይሄ ምስኪን ሰውዬ ነው። ይሄ ድሃ ሰውዬ አቶ ዘሪሁን የመሰለ ባል ለኑሮ የሚጥር ለኑሮ የሚለፋ እሱን ትተሽ የሰው ቤት ማፍረስ እና ከባድ ነው መሰሉ፣ ከባድ ነው። የሰው ልጅ የዘራውን ያጭዳል፣ የዘራውን ያጭዳል። አይምሰልሽ። እኔ እህትሽ ይሻልሽ ነበረ። እና ሚኪ ልጄ በእኔ ላይ ምንም አትይ። በእርግጥ እውነት ነው የእሷን እንትን አንተ ላይ እንትን ማለታችን እውነት ነው፣ ግን እሷን ያገኘኋት መስሎኝ ነው። ብስጭቴ ነው ብስጭቴ።
ቢሆንም ከእናንተ ጋር ምንም ማወራው ነገር የለም፣ ምንም ጉዳይ የለኝም።
አወራህም ከኔ ጋር አላወራህም፣ ግን ይሄን ልትረዳው ይገባሃል። የእናትህ ጦስ ነው ይሄን ሁሉ ነገር ያመጣው። ጠይቀኝ።
ዮርዳኖስ ሴት ነች። እርግጠኛ ነኝ የእኔ እንደዚህ ለመሆን ምክንያት አንድና አንድ ዮርዳኖስ ናት። አደለ?
ማለት
እግሩ እንዲህ ለመጎዳቱ እንደዚህ አደጋ እንዲደርስበት ልጆቹም እንደነገሩት ሰምቻለሁ። በመኪና ይዘው ሲመጡ ሚኪ ተደብድቦ እግሩ ላይ ጉዳት እንዲደርስ
ሰማሁኝ፣ አዘንኩኝ እኮ ጠየቅኩኝ አልኩኝ እኮ እሱ እንደዚህ በመሆኑ አዝናለሁኝ። እኔ ይሄን ነገር በፍጹም እኛ እንደዚህ ነገር አላደረግንም። በፍጹም።
ልጆትስ?
በፍጹም እኔ ምንም የማውቀው ነገር የለም። ታደርጋለችን ብዬ እንደዚህ እኔ አላስብም፣ አላቅም።
አላቅም። ቤት ለቀው የወጡት ለምንድን ነው ቤት ለቃችሁ የወጣችሁት?
አላቅም። ከየት ነው ቤት?
ካላችሁበት ቤት ነዋ። No እንዴ
የሰራሁት እኮ ኮንዶሚኒየም እኮ ያገኘሁት የሰራሁት ቤቴ ነው። የት ነው ብዬ የምሄደው? የገዛሁት ቤቴ ነው እኮ የት ብዬ ነው የምሄደው?
እባክዎትን ማዘር
ማንም ፈርቼ ነው የምሄደው? ምንድን ነው የሰማኸው መረጃ?
ቤታችሁን ለቃችሁ ከዛ ለቃችሁ እንደተሰወራችሁ አውቀናል። በቤታችሁ ሄደን check አድርገን ነበረ። እኛ የዮርዳኖስ እህት ነኝ ብላ አንድ ልጅ መታ ነበረ። ሳምሪ የምትባል ከሌላ የምትወለድ ከእርሶ የምትወለድ እንዳልሆነችና እና ቤታችሁን ለቃችሁ እንደሄዳችሁ አውቀናል። እርሶንም አሁን ወደ መገናኛ አካባቢ አንድ የቤተሰብ ቤት ብለው እዛ አካባቢ ነው ያገኘኑት።
እኮ እኔ እህቴ ታማ እዛ ተኝታለች። እሷን እያስታመምኩኝ ነው ያለሁት። ማን ያልከኝ ስምን? ተመስገን ተመስገን። እኔ ከቤቴ አልለቅም። እንዴት ነው ሰው የገዛሁትን የራሴን ቤት ለቅቄ ማንም ብዬ ማንም ፈርቼ ተበዳይ ነኝ እንጂ እኮ በዳይ አይደለሁኝም። ምን ብዬ ለምን ብዬ ነው የምለቀው? እኔ አሁንም መገናኛ ያለሁት እህቴ ታማ እሷን ላስታምም መገናኛ መጥቼ ነው እዛ ያገኛችሁኝ እንጂ ቤቴ ነኝ ያለሁት። ቤቴ የራሴ ቤት ነው ነግሬሃለሁ። ጉሊት ቸርችሬ ስንት መከራ አይቼ ነው ያንን ቤት እዳውን አሁን በቅርብ ጊዜ ነው እዳውን እንኳን ከፍዬ እንትን ያልኩት እና አልለቀኩኝም። ቤቴ ነኝ ያለሁት። እንዴ ሰው ቤቱን ጥሎ ወዴት ነው የሚሄደው? ምን ማለት ነው እንደዛ ማለት?
የት ጠፋች? ቤት እዛ ቤትም ታይታ አታውቅም። ከእርሶ ጋር መገናኛም የለችም።
ድራለች እየገባች እንግዲህ እየሰራች ማታ ገብታ ታድራለች። ቤቷ ጠዋት ትወጣለች። እኔም ጋር ትመጣለች እዛ አክስቷን ለመጠየቅ።
እርግጠኛ
ሁለቱም ጋር እያለች ነው የምትኖረው። አዎ እንዴ እርግጠኛ ነኝ። ምን ማለት ነው እንደዚህ? እኔ የምለው እንዲህ አይነቱን ወሬ ከየት ከየት ነው እየሰበሰባችሁ የምታመጡት? እንዴ?
እሱም በእኛ መንገድ እናጣራለን።
ምን ማለት ነው እንዴ? እኔ እኮ በዳይ አይደለሁኝም ተበዳይ እንጂ። እኔ ለልጁ እንዲህ መሆን እግዚአብሔር ይማረው። እኔ እጅ የለበትም። ከአሁን በፊት ግን የተደረገው ነገር አዎ እንግዲህ እንደሰማ እንትን እንደተባለው እችም ልጅ የምታውቀው ነገር የለም። ወንድሟ መሆኗን ራሱ እኮ አታውቅም እሷ።
እንዴት ግን አንድ ጥያቄ
ወንድሟ መሆኗን አታውቅም።
ደብቀዋታል ማለት ነው? እርሶ ደብቀዋታል።
ምን ብዬ ልንገራት? አዎ ምን ብዬ ልንገራት?
አረገዝኩ ብለሽ አውሪ ይሏታል። እንዴት ነው ወንድምና እህትን ከወንድምሽ ነው ያረገዝሽው ለማለት እንዴት ድፍረት አገኝ?
No።
ማወቋ ይሄው ታወቀ። አሁን እኮ እውነቱ ታወቀ። አሁን እሷ ስታቅ ምንድን ነው የምትሉት? ዮርዲ ስታቅ ከገዛ ወንድሟ አረገዘች ብሎ እንዲወራ ለምን ፈለጉ?
እንዳላረገዘች እኮ ታውቀዋለች። በዛ system አስገብታ በቃ መበቀል እሷን ሴትዮዋን መበቀል አይደለ የፈለግነው? እንደዛ አድርገን እሷን ለመበቀል ነው እንጂ የፈለግኩት እኔ እንዳላረገዘች ልጄን እኮ አውቀዋለሁ፣ ታውቀዋለች፣ አውቀዋለሁኝ። ያው ከዛ በኋላም እኮ አስመርምራችሁ ነፃ እንደሆነች እኮ ታውቋል እኮ አይደለም እንዴ?
ምን ብለው አሳደጓት? እሺ ምን እየነገሩ ነው ያሳደጓት? ስለ ሚኪ or ደግሞ ስለ ሚኪ እናት ምን እየነገሩ ነው ያሳደጓት? እንዴት እንዲህ ለመጥላት
ጥሩ ሰው እንደነበረ አባቷ
ጉዳዮት ከእናቴ ጋር ከሆነ በቀጥታ ያለውን ጉዳይ ከእናቴ ጋር አይጨርሱም።
ልጄንም አባት አልባ ያደረገቻት ያንተ እናት ነች። ልጄንም ያሳጣችኝ ያንተ እናት ነች።
እና ታዲያ ውስጥሽ ቂም ይሄን ሁሉ ቂም ከያዘ አንቺ እኔን ነው እንጂ መበደል ያለብሽ። እንዴት በልጅ ትመጫለሽ? አንቺ ቢሆን በልጅ እንዴት ይመጣል?
አፋለኝ ብለሽ ደግሞ እንድታወሪያለሽ እንዴ? ዝም በይ፣ ዝም በይ። ያለፈ አትበይ። ያለፈ ታሪክ እኮ ትልቅ ነገር ነው። እኔ ጋር ጥሎብኝ ሄደው እኮ ልጅ ነው ያሳጣሽኝ። አንቺ ወልደሽ ሳምሽ፣ ወልደሽ ስመሽ ይሄንን እንትን አልሽ አይደለ? እኔም ልጄ ቢኖር ኖሮ በዛን ሰዓት በአንቺ ምክንያት እንትን ባል ኖሮ ልጆቼ ሁለት ልጆች ወንዱ ከአባታቸው ጋር ይኖሩ ነበረ። ሰሚኛለሽ?
አሁን ማወቅ የምፈልገው
አፋለን ብለሽ ታወሪያለሽ አንቺ።
እባካችሁ
አፋለን ብላችሁ
እንዲነግሩኝ የምፈልገው አንድ ነገር አለ። አሁን ያለው እንግዲህ የኔ አባት እንዳልሆነ ነው እየተነገረኝ ያለው። አቶ ዘሪሁን ባለቤትሽ
አባትህ አይደለም፣ ልንገርህ፣ አባትህ አይደለም። አዎ አባትህ አይደለም። አዎ እንጂ ምን የመሰለ አባት ነበረ እሱ ማለት ለኑሮ ኑሮውን ለማቃናት ደፋ ቀና እያለ እንትን ሲል፣ ያንተ እናት ግን ሌላ ጉዳይ ሌላ ነገር ውስጥ ነች ያለችው።
ቆይ አልገባኝም። ማለት ዮርዳኖስ ማለት እህቴ ነች እና እንደዛ ከሆነ እንዴት ነው ዮርዳኖስ ባረገዘችው?
ማለት ነው።
ምን አይነት የተጨመላለቀ ነገር ነው እየሰራችሁ ያላችሁት?
የተጨመላለቀ ነገር አላረገዘችም ልጄ እኮ። ልጄ ካንተ እንትን ብትልም ያንን ብላ ይዛ እሷን ለማግኘት የምናገኝበትን ዘዴ ስላጣን እሷን ለማግኘት ነው እንጂ ወንድሟን እንድታገባ ወይም ከወንድሟ ጋር ሌላ ነገር እንዲኖራት አይደለም። ምንም ነገር እንደሌላትማ ነግራኛለች ልጄ። አንተ normal ጓደኛዋ ንጹህ ጓደኛዋ እንደሆንክ ነግራኛለች። ምንም ነገር ግንኙነት እንደሌላችሁ እኮ አውቃለሁኝ። አዎ ከዚህ ክፋት የበለጠ
ምን አይነት ክፋት ነው? ሰይጣንን የሚያስንቅ ክፋት እኮ ነው ይሄ።
ከኛ ክፋት የበለጠ እናቴ የሰራችው ክፋት አይበልጥም?
እሷ ብትሰራስ እንዴ እኮ
ከእህቴ ይሄ ሁሉ ከተበደልሽ አንቺ ከበደልኩሽ ውስጥሽ ከተነካ እኔን ነበር ማጥቃት ያለበት እኮ። አንቺ እኮ በዛን ሰዓት ልንገርሽ፣ ምንም ጥፋተኛ በሆንም እኮ አንቺ ለሚስትነት እራሱ አልበቃሽ ይሆናል። አንቺን ትቶ ወደ እኔ የመጣው ሊሆን ይችላል።
ይመጣል። ቤቴ እኮ ገብተሽ ነው እኮ ልታርሽኝ፣ ቤቴ ገብተሽ ነው እኮ እዛው ጋር እንትን ብል ተልከስክሰሽ እዛው እንትን ያልሽው።
እና የሚስትነት ቦታሽን አላስበቃሽውም። ለዛ ነው ሌላ ያማረው ባልሽ።
በመተትሽ ስሚ፣ በመተትሽ አሳበድሽው።
ይሄው ነው በቃ።
በመተትሽ ህይወትሽን አሳጣሽ። ሜዳ ላይ ያን የመሰለ ኩሩ ሰውዬ፣ ያን የመሰለ ዘናጭ ሰውዬ ሜዳ ላይ አብዶ ሜዳ ላይ ጨርቁን ጥሎ ለመኪና አደጋ በቃሽው። አንቺ ደግሞ አፋለኝ ብለሽ ታወሪያለሽ መሰሉ።
በቃ አንዴ ሆነ። እኔ ለምን አፍራለሁ? ይሄ እኮ ማንም እና ምንም የሚደረግ ነገር ነው እኮ አለፈ። አሁንማ አላረግም። አሁን እንኳን ይሄን ልሰራ ሰውም ሲሰራ ያሳፍረኛል። ያ ዘመን አለፈ። ወጣትነት ልጅነት ጊዜ ነበር፣ አለፈ። ይሄን ደግሞ ነግሬዋለሁ ለልጄ ሁሉን ነገር በቃ ነገርኩት። ከተጎዳ በኋላ ከዛ በፊትማ እንዴት አድርጌ ስልናገር፣ እንዴት አድርጌ ነው ማስረዳው? እንዴት አድርጌ ነው መሆነው?
አንቺ በፊት ገና እኮ እኔን የመሰለ እህትሽን መተሽ እንኳን ይቅርታ አልጠየቅሽኝም። ልጄ ወጥቶ እንደዛ ሆኖ ስሆንና ታምሜ እንደዛ ስማቀቅ እንኳን እግዚአብሔር ይግደልሽ አላልሽም። ለካ አንቺ ስራሽን ታውቂያለሽ፣ ተንኮልሽን ታውቂያለሽ። መተተኛና ሟርተኛ።
አንድ ታዳምጭኛለሽ። አሁንም ዛሬም ልጄ ስለተገኘና ስለተጎዳ ነው ያፈነዳሁት። ይህ መናገርም ማውራትም አልፈልገውም ነበር።
ሳልናገር ልበቀልሽ ነበር የፈለግኩት። እኔም ሳልናገር በውስጤ እንደያዝኩኝ ልበቀልሽ ነበር የፈለግኩት። ልንገርሽ
ምን ተበቀልሽ? ልጄ ነው እኮ ያጠቃሽ። እኔ ነኝ የበደልኩሽ እኮ፣ እኔ ነኝ የበደልኩሽ። እኔን ነበር መበደል የነበረብሽ ብታቂ።
እኔ እኮ ወንድ ቢሄድ እኮ እኔ ፍላጎቱ የለኝም እንጂ ወንድ ይተካል። ወንድ ቢሄድ እንደ እንትን ልጄን ግን ካላባት አስቀረሻት እ የልጄን ህይወት ነጠቅሽ። በአንቺ ምክንያት ነው ልጄ የ6 ወር ጽንስ ነው ከውስጥ የወጣው። የ6 ወር። ዝም በይ፣ በአንቺ ምክንያት። ኧረ ዝም በይ፣ ዝም በይ።
የእግዚአብሔር ነው ሞት፣ የእግዚአብሔር እስከሆነ ድረስ ነጠቅሽ እንዳትይኝ። በቃ ሆነ አንዴ አለፈ፣ ታሪኩ አልፏል።
አንቺስ የተለየሽ ሰው ነሽ አንቺ።
አሁን አንቺ ታሪክ እንደገና ጎትጉተሽ የስንት ጊዜ ወደ 20 ምናምን ዓመት ያለፈ ታሪክ አንስተሽ እንደገና ቀስቅሰሽ።
ስሚኝ አንቺ ልጅሽ ስሚ፣
ወጣትነትና ልጅነት ስለነበረብኝ ምናልባት
ልጅሽ ዛሬ ይኸውና የ20 ስንት ዓመት ልጅ ሆኖልሻል። የኔም ልጅ ቢኖር ኖሮ እንደዚህ ነበር። በአንቺ ምክንያት፣ በአንቺ ምክንያት።
የአንቺ የውስጥሽ ነው እኮ በቃ ይሄ የውስጥሽ ዝም ሆነም ያልሆነውንም ስታብሰለሲ ነው ከእግዚአብሔር ጋር። እግዚአብሔር ተፈጠር ቢለው ይፈጠር ነበረ።
የሆነ ያልሆነ ማብሰለስለው ቤቴ ገብተሽ እንደ ደህና ሰው፣ እንደ እህት፣ እንደ ባልንጀራ፣ እንደ ጓደኛ፣ እንደ ሀገር ልጅ ቤቴ ገብተሽ ነው እኮ ብዙ ጉዳዮችን አበላሽተሽ የወጣሽው።
በአሁኑ ሰዓት ቢሆን እግዜሩ የሚቆጣኝ ነበር አልኩሽ እኮ። ግን የዛን ሰዓት የልጅነት ነው፣ የወጣት ጊዜ ነው። ምንም ብታረጊ እግዚአብሔር ምንም አይልሽ ይሆናል።
አጥፉ ይላል እንዴ? ወጣትነት የሰው ባል እንጠቁ ይላል እንዴ? ታማኝ አትሁኑ ይላል እንዴ? ኧረ ዝም በይ።
ማስተዋልን ማሰብን ይነሳና ልጅነት ያጠቃናል። ይሄው ነው በቃ። ግን አንቺ በዚህ እድሜሽ 20 ምናምን ዓመት ያለፈ ታሪክ በዚህ 2000 ቤት እንኳን አውጥተን እኛ በዚህ እድሜያችን እንደገና ሌላ ጦስ አውጥተሽ እንደገና ይሄን ማድረግ ይሄ ለአንቺ ትልቅ ኃጢአት ነው። ይሄን ልንገርሽ፣ ይሄ ትልቅ ኃጢአት ነው፣ ኃጢአት ነው፣ ኃጢአት ነው የምትሰሪው በዚህ እድሜሽ እውነት። በስመ አብ።
ከአንቺ ባልብስም ንስሐ ገባለሁኝ ለፈጣሪ።
ግድ ነው።
ለኃጢአቴ ለምን ለዚህ ለልጅ እንጂ አንቺ ይሄ ሲያንስሽ ነው። አንቺ ይሄ ሲያንስሽ ነው።
ከባድ ነው በጣም።
ሲያንስሽ ነው። ልጅነት ልጅነት የምትይው ልጅነት ተሳሳቱ። ልጅነት ባልጎ አይልም። ልጅነት
ማስተዋልን ይነሳናል። ልጅነት ጨዋታን ያደላናል። ይሄ ነው እኮ ልጅነት የሚባለው። ግን በዚህ ሰዓት ቢሆን ለሚያረጉትም እንኳን ይሰቀጥጣል። አሁን አንቺ ራሱ በ20 ምናምን ዓመቱ ይሄን አንስተሽ ማውራትሽ ራሱ ከባድ ሴት ነሽ። ይሄን ልንገርሽ፣ ከባድ ነው። ይሄን ነገር ንስሐ አይደለም ሌላ ነገር መግባት አለብሽ። እያወቅሽ ነው ያረግሽው። ይሄን ልንገርሽ።
አንቺስ አንቺ ጉደኛ አንቺስ አንቺስ አንቺ ዝም በይ።
ወጣት ነኝ።
ወጣት ወጣት አትበይ።
ወጣት ነኝ።
ወጣቶች ናቸው። ለእነዚህ ምን ልታስተምሪ ነው? ለወጣቱ ምን ልታስተምሪ ነው? ወጣት ነው ወጣት ነኝ።
ነገርኩሽ እኮ በወጣትነት ነው ሁሉ ነገር የሚሆነው።
ወጣት ይዘላዘል ወጣት ይባልግ የሚል ህግ የለም።
እናታችን በቃ በቃ።
ወጣት ይባልግ የሚል ህግ የለም።
እሺ፣ እስቲ
ወጣት አይምሮ የለውም ማስተዋል የለውም የሚባል ህግ የለም።
እናታችን በቃ እስቲ በቃ በቃ አንዴ አንዴ አንዴ።
ብልግናሽ ነው ተወኝ እስቲ።
የዘሪሁንን ነገር ግን እንድትነግሩኝ ፈልጋለሁ።
ተወኝ።
አንዴ።
ምንድን ነው ማለት ዘሪሁን እንዴት አላወቀም እስከ ዛሬ? እንዴት?
ዘሪሁንማ አባት ልበልህ፣ በጣም አባትነት የሚያንሰው ሰው አይደለም። በእውነት ኑሮውን ለማሸነፍ፣ ኑሮውን ለማቃናት፣ ልጆቹን ለማሳደግ ነው ሰው ሀገር ሄዶ ደፋ ቀና ይላል። እሷ እዚህ ሌላ ነገር ትሰራለች፣ በሌላ ላይ ትደፋለች፣ ትቀናለች።
ማለት ሰው ሀገር ሄዶ አልገባኝም።
ዘሪሁንማ ማለት አቶ ዘሪሁን ሚኪ ልጄ ምን የመሰለ ለኑሮ ለልጆቹ ምን የመሰለ አባት ነበረ። ለእሷ ምን የመሰለ ባል ነበረ። እሷ ማትረባ ሰው ሆና ነው እንጂ እሷ እንዲሁ መልከስከስ የሰውንም ሕይወት አበላሽታ እንዲሁ ተልከስክሳ እንትን ለማለት ፈልጋው ነው እንጂ እሱ ምን የመሰለ ትዳር፣ ምን የመሰለ ባሏ ነበረ፣ ምን የመሰለ አባታችሁ ነበረ ለልጆቹ።
ኑሮውን ለማሸነፍ እዚህ አልሆንልህ ሲለው ነው በስደት ሰው ሀገር ሄዶ በዚህ መካከል እኔን ለማረስ ገብታ ነው እንዲህ ያደረገችው እሷ።
ማለት ቆይ አልገባኝም። ነገሩ ሲፈጠር ነው አሁን ስደት ያልሽው ቦታ ሄደው እንዴት ነው? እስኪ ግልጽ አድርጊልኝ።
ከዛ ፊት ነው እንጂ እሱ ሄደው ይሄ ነገር ከመፈጠሩ ከተወሰነ ወራት በፊት እሱ ሄዷል። የለም ነበረ፣ ሳውዲ አረቢያ ሄዶ ነበረ።
ይሄ ማለት እናታችን ግልጽ ሲያረጉት ዮርዲ ስትወለድ ማለት ነው የሚኪ የበፊት አባቱ አሁን ግራ ስለገባ አባቱ ተብሎ 20 ምናምን ዓመት ሙሉ ሲጠራበት አቶ ዘሪሁን ውጪ ነበረ ዮርዲ በተወለደች ሰዓት እና ደግሞ የሚኪ ታላቅ እህት በተወለደች ሰዓት ማለት ነው
ውጪ ነበረ ያለው፣ ሳውዲ አረቢያ ሄዶ ነበረ። ምንም አልሆን ሲለው እንግዲህ ኑሮውን ለማሸነፍ ነው የሄደው እሱ። በእውነት በእውነት ምን አይነት ሰው መሰለ፣ ምን አይነት መልካም ሰው ነው መሰለ። እና እሱ በሄደበት ሰዓት ነው እንግዲህ ወለድኩኝ እኔ። እሷ እህቴ ማለት ናት፣ ጓደኛዬ፣ የአገሬ ልጅ እንዴ። እኔ እንደ ታናሽ እህቴ ነው በቃ እንደ ጓደኛም አይደለም የማያት አይደለም እንዴ። ትክጃለሽ ይሄንን በእውነት እንዴ አንድ ላይ እንዲህ ተለያይተን እንኳን አድንበላም ነበር። አንድ ላይ ያለንን ነገር ተካፍለን ያለኝን ነገር አካፍዬ እሱ በሄደበት ሰዓት ወዲያውኑ እንደሄደ ነገሮች አልሞላለትም ነበረ። በቃ ቤቷ ቤቴ ነበር፣ ጓዳዬ ጓዳዋ ነበረ። እና እችን ልጅ ስወልድ ልታርሰኝ መጣች እኔ ጋ። ለካስ እሷ በዛን ሰዓት ከሰውየው አንተ ባለቤቴ እኮ እንዲህ አይነት የሚያውቅ ሰው አልነበረም። ምን አይነት መልካም ሰው መሰለ። እኔ ወንዶቹ ደግሞ መልካም ሰዎች ናቸው። ምን አይነት ሰው መሰለ፣ ኑሮውን አክባሪ፣ ትዳሩን አክባሪ፣ ታታሪ ሰራተኛ። በእውነት እንዴት አርጋ እንዳሳሳተችው እንዴት አርጋ እንትን እንዳለችው እግዚአብሔር ይወቅ። እኔ አላቅም። እኔ ደግሞ እንግዲህ እህቴ ናት፣ ባልንጀራዬ ናት፣
ጓደኛዬ ነው የቀረው።
ከዛ በኋላማ እንግዲህ በስንት ጊዜው መጣ።
እሺ ከዛ በኋላ ሁለታችሁም እኩል ነው ያረገዛችሁት ማለት ነው። እርሶ የወረደው ልጅዎትና የሚኪ እኩል ነው የተረገዘው ማለት ነው ከእርሶ ባለቤት።
አዎ ተከታታይ ናቸው። በቃ እንግዲህ
ዘሪሁን ከስደት ሲመለስ ሚኪን ያረገዝኩት ካንተ ነው አለችው።
እሱ ቀደም ይላል። አዎ።
ስለዚህ ወዲያው ነው ማለት ነው ከስደት የተመለሰው። አልቆየም።
ተመለሰ፣ አልቆየም።
ለምንድን ነው ያልቆየም?
አልተሳካለትም። እዛም ሄዶ ይሄ ከርታታ ሰው አልተሳካለትም። እና ይሄንን ይመስላል የእሷ ጉድ፣ ይሄንን ይመስላል። አዎ
እስቲ የእሷ እያሉት ያሉት ነገር እውነት ነው? ማረጋገጫ ፈልጋለሁ። እውነት ነው የተወራው ነገር እውነት ነው?
አዎ ለስራ ይሄድ ነበረ። ይሄ እኮ ያለፈ ነገር ነው።
ለስራ
እሷ እንደ አዲስ ታወራዋለች እንጂ እኮ ይሄ ያለፈ ታሪክ ነው። ዝም ብላ ነው እኮ አሁን የምትፈተፍተው። እኔ በአሁኑ ሰዓት ራሱ ይሄን ሁሉ መፈጸሟን ራሱ በጣም ነው የተናደድኩት። ምክንያቱም ያንና ይሄ ዘመን አንድ አይደለም። በቃ እኛ ትልልቆች ነን። ሲቀጥል ደግሞ ዘሪሁን ደግሞ በዛን ሰዓት አዎ ለስራ ይሄድ ነበረ። አረብ ሀገር ስራ ይመላለስ ነበር፣ ይሄዳል፣ ይመጣል። ይሄ ነበረ ስራው። ይሄው ነው በቃ የኔ ልጅ።
ትፈተፍት ነበር አልሽ፣ እየፈተፈተች ነው አልሽ። ይሄ ለአንቺ ሲያንስሽ ነው። አታፍሪም። አንቺ በጣም ማታፍሪ ሰው ነሽ። በእውነት ምንም እፍረት የሌለብሽ ሰው ነሽ። እኔ ምን አይነት ተፈጥሮ እንዳለሽ አላውቅም።
በቃ ባንደጋግመው ደስ ይላል። በቃ ይሄ ነገር በቃ አንድ ያለፈ በቃ አለፈ።
መጣሁኝ እንጂ እንዲህ ሆኗል የሚባል ነገር ስሰማ መጣሁኝ እንጂ ምንም ቢሆን የልጄ ወንድም ነው። ምንም ቢሆን ምንም ቢሆን እኔ ይሄንን አላውቅም።
ለዛ ብለሽ ታዲያ ይሄን ሁሉ ድርጊት
ይሄንን መደረጉ እኔ በፍጹም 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 ይሄን አላውቅም። በእውነት በእውነት
መሆኑን እያወቅሽ እንኳን አረገዝኩ እያልሽ ለመበቀል መጣሽ። ይሄ ለአንቺ ቀላልሽ ነው እኮ። ይሄን ራሱ አንቺውን እስተ ልጅሽ ነው ያደረግሽው። ሌላ ነገር ማንም ሊያደርግበት አይችልም።
ያንን ያደረግኩት አንቺን ላገኝሽ ነው፣ አንቺን ለማግኘት ነው።
እኔን ለማጥቃት ይሄን አንቺ ነው ያደረግሽው።
ባጠቃሽ አንቺ ይሄ ያንስሻል እንዴ? አንቺ ባጠቃሽ ያንስሻል።
ይሄ ነው በቃ።
ባጠቃሽ አንቺ ያንስሻል። አልክድ እኔ ከሃዲ
አንድ ነገር አሁን አንድ ነገር ይነግሩኛል። እባክዎት እባክዎት፣
እኔ አልክድም። አንቺ ነሽ ከሃዲዋ።
እኔ እሱ ልጅ እንደሆንኩ ነው የሚያውቀው።
ያ ምስኪን ሰውዬ አዎ፣ እሱን ነው የሚያውቀው። እሱን ነው የሚያውቀው። እንግዲህ እኔ እንደማውቀው እንደዛ ነው። እንግዲህ እሷ የነገረችው እንግዲህ ከመራራቅ ከዛን ጊዜ በኋላ እኔ የት አይቻት እቺን
ከዛ በኋላ ልጆች የሚኪ ታናናሽ ወንድሞች አሉት።
ተወለዱ እንግዲህ ወለደች አሏት አይደለ እንዴ ልጆች? አዎ አሏት አይደለ እንዴ? ከዛ በኋላ
አባትህ እስከ ዛሬ የሚያውቀው 20 ምናምን ዓመት ሙሉ ልጅ እንደሆንክ ነው። Still አሁንም አባቱ field ነው ያለው፣ አላወቀም። እህት ወንድሞቹንም ትንሽ ራቅ አድርገናቸዋል፣ የቤተሰብ case ነው ብለን። ስለዚህ ከሚኪ ቤተሰብ የሚያውቁት እናቱና ራሱ ብቻ ናቸው። ይሄን ጉድ ሌላ ማንም አያውቅም። ስለዚህ እውነታው ይሄ ነው። ሚኪ እንግዲህ መጠየቅ የምፈልገውን ነገር በግልጽ ጠይቃቸው። ምክንያቱም ጭንቅላት ላይ ጥያቄ እንዳይቀር ገና ዮርዲንም እንፈልጋታለን፣ ግን አንተ መጠየቅ የምትፈልገውን ነገር በሙሉ ጠይቃቸው።
ነገሩኝ እኮ እድሜ ለተዋበች። ተዋበች ባትመጣ ኖሮ ወይ ሁሉ ነገር ይደበቀኝ ነበር። በእርግጥ ያው ጀማምራልኝ ነበር ነግራኛለች። እኔ አሁን የተወዘጋገበ ስሜት ነው እየተሰማኝ ያለው። ራሴን እያመመኝ ነው። በቃ ማወቅ ያለብኝ ከዚህ በላይ ምንም ነገር አልፈልግም። ከአሁን በኋላ እኔ በቀጥታ ወደ ቤቴ መመለስ ፈልጋለሁ።
አንድ ነገር
ያው ሞግዚትም የሚንከባከበኝም ሰው አላጣም።
እስቲ ይሄን ጉዳይ ሳንጨርስ አትመለስም። እኔ አንድ ነገር ማወቅ እፈልግ ነበረ። እስቲ እውነተኛ አባት ስለተባለው ስለ ዮርዲ አባትና ስለ አንተ አባት ስለተባለው ማወቅ የምፈልገው ነገር አለ።
ግን ከዛ በፊት ዘሪሁን ይህን ሁሉ ነገር ማወቅ አለበት።
እሱ እስካሁንም አላወቀም። ጉዳዩን ያዝኩት እኔው ነኝ። ይሄም ጉዳዩም የወጣ ይጠቅምሃልም አይጠቅማህም ይህን ስለተጎዳህ ብቻ ማወቅ አለብህ ብዬ ነው። ምና እሱ መስማት የለበትም። እያየው ነው። በሽተኛ ነው ልጄ።
እንዲህ የሚባል ነገር የለም።
እባክህን እባክህን
ዘሪሁን ማወቅ አለበት። በጣም ምን ስታረጊ እንደነበር ከጀርባው ከአመታት በፊት ከ20 ዓመታት በፊት እንበለው እንጂ ከ20 ዓመታት በፊት ስለተደበቀው ነገር ዘሪሁን ማወቅ አለበት።
አለፈ እኮ የኔ ልጅ አለፈ፣ አለፈ። እባክህን በቃ ማወቅም ያለብን ጉዳዩ እኔ ነኝ። እኔ እናትህ ነኝ።
ዝም በይ።
አንተ ደግሞ ማንነትን አውቀሃል የኔ ልጅ።
ተይ ተይ። እኔ እናቴ አይደለሽም።
እባክህን እባክህን የኔ እናት እባክህን ልጄ ይቅር በለኝ።
እኔ እንደዚች አይነት እናት የለችኝም። የለችም። ለካ ከዚህ ነገር ጀርባ የነበርሽው አንቺ ነበርሽ እንዴ?
ሚስጥሩ ከእኔና ከአንተ ማንም ማንም አይወቅ።
ስለዚህ ተይ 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 ተይ።
እባክህን ልጄ እባክህን እናትህ ነኝ።
አጉር ደርሶ እኔ ይኸው ከእናንተ ጋር ቢሆን ምንም አይነት ነገር እንዲኖረኝ አልፈልግም።
እባክህን እባክህን ልጄ እባክህን እሱ ማወቅ የለበትም። በሽተኛ ነው።
ዮርዲ እህቴ ምናምን አልፈልግም። እህቴ ናት ላላችሁኝ አልፈልግም ማንንም ሰው ማግኘት። ግን ከአንቺ ጋርም ያለኝ ነገር
ዛሬ ስለተናደድክ ነው የኔ ልጅ።
ልጅሽ አይደለሁ። ልጅነቴን ሰርዣለሁ። እናትሽነትን ሰርዢ፣ እናትሽነትሽን ሰርዢ።
ኧረ እኔ አልሰርዝም።
አያስፈልገኝ። እኔ ለብቻዬ በራሴ ዓለም በዩቲዩብ ዓለም ውስጥ መኖር መፈልግ አልፈልግም።
ልጄ ነህ እኮ ልጄ ነህ እኮ። ትኖራለህ። አሁንስ ቢሆን በሰላሙ መንገድ እኮ አትነግረውም።
እነግረዋለሁ ለዚህ ሰውዬ እናገራለሁ።
አንዴ፣
እባክህን ልጄ በሽተኛ ነው ልጁ።
በቃ ተውኝ፣ ልቀቀኝ፣ ልቀቁኝ፣ ተውኝ፣ አልፈልግም፣ አትንኩኝ። በቃ
ቀስ በል።
በሽተኛ ነው እባክህን፣ ይሞታል።
ዞር በይልኝ፣ አትንኪኝ።
እባክህን ልጄ
አንተ ተረጋጋ።
ቀስ በል።
እባክህን
አሁንም ቁስል እንዳይደማብህ ደማብህ አልተባለም?
ልቀቀኝ በቃ።
እባክህን የኔ ልጅ እባክህን ልለምንህ፣ እኔ እናትህ ነኝ። እባክህን እባክህን
ዞር አድርግልኝ ይችን ሴትዮ፣
አይ፣
እሺ፣ አንተ ቆይ ዝም በል።
ዞር አድርግልኝ ወይ ዞር አድርግልኝ ወይ እንትን በል
በሽተኛ ነው። እባክህን ልጄ እባክህ ተረዳ።
እባክህ።
እያናደ ዞር አድርጉልኝ ወይ ውጭልኝ።
እወጣለሁ እወጣለሁ የኔ ልጅ እባክህን ተረዳኝ እባክህን።
እናታችን ትንሽ አያስጨንቁት። ቆይ እስቲ አባት ቢያንስ በሽተኛ ነው ተብሏል።
በሽተኛ ነው ተብሏል።
እስቲ ቆይ ተረጋጋ። በአንዴ ሁሉንም ነገር ሁሉም ሰው ይሙት እኮ ተረጋግተን ነው።
ማወቅ አለበት።
በዚህ መንገድ ነው እንዴ?
አውቆ ቢሞትም ምንም ይቆጭሃል ሚኪ። በእውነት የሚያሳዝን ሰው ነው አቶ ዘሪሁን ማለት በጣም የሚያሳዝን ሰው ነው። በዚህ ላይ እንደምትለው በሽተኛ ነው፣ ስኳር በሽተኛ ነው እየተባለ ነው። ይሄ ብስጭት ደግሞ ሲሰማ አንድ ነገር ይሆናል። ስለዚህ እቺ ጉደኛ ጉዷን እንደያዘች እንደ እንትን ትበል።
እባክህ በቃ አንዴ አጥፍቻለሁ። እባክህን የኔ ልጅ።
ድምፅሽን መስማት አልፈልግም። በቃ አታውሪብኝ።
እሺ በቃ ሞቶ ደግሞ
አጥፍቻለሁ ምናምን አትበይኝ፣ አልፈልግም፣ አትበይኝ፣ በቃ አትበይኝ።
አንዴ ዝም በሉ።
እንትን አትበይ።
ማዘርም ዝም በሉ በቃ። አንተም ተረጋጋ። ስለ አባት ያለውን case በንግግር እንፍታው። ገና ብዙ ነገር አለ። ዮርዲም ስለዚህ ነገር አታውቅም። በጣም ብዙ መፍታት ያለብን ችግር አለ። አባት ቢያንስ ክፍለ ሀገር ነው ያለው። እዛ እንዳለ ይቆዩ። ቀስ ብለን እናሳውቃቸዋለን። ተረጋጋ። በአንዴም ሁሉም ነገር ረብሻ እንዲሆን አትፍቀድ። አንተም ስራውን ታውቀዋለህ። ስንት ዓመት የቆየህበት አንዴ እባካችሁ። እኔ ግን አንድ ነገር ግልጽ እንደሆነ እንዲቀጥል ፈልጋለሁ። ምክንያቱም ዮርዲም ስለማታውቅ እንመጣበታለን። ግን ዮርዲና የሚኪን አባት ምንድን ነው አሟሟቱን ቅድም ጀምረውልኝ ነበር። ትንሽ ባድምነት ምናምን ጠርተዋል እና ከእርሶ ሳይሆን ከሚኪ እናት መስማት ፈልጋለሁ። ምንድን ነው እሱን እውነት ቢያንስ እንወቅ። ምክንያቱም ምንም የምንደብቀው ነገር የለም። ቢያንስ እዚህ ጋር ያለን ሁሉን እውነት አውቀን እንሂድ። በየቀኑ አዲስ ነገር እያወቅን አዲስ ሚኪንም አዲስ ሀዘን አዲስ ለቅሶ አታምጡበት። ያለውን እውነት ግልጽ አድርጋችሁ ንገሩ። ከዛ መስማት ላለበት ሰው በሙሉ እናሳውቃለን።
ትንገርህ፣ እሷ በገዛ አንደበቷ ትንገርህ ምን እንዳደረገች ምን እንደሆነ እሷ ትንገርህ እስቲ። በእሷ ያምራል እስቲ። አዎ ትንገርህ።
እናታችን የሚኪ እናት ከእርሶ ልስማ። እንግዲህ ብዙ ጠዋትም ብዙ ነገር አውርተናል። ያልነገሩኝ ነገር እንዳለ እርግጠኛ ነኝ። ስለ አሟሟቱ እናታችን እየወነጀሉት ነው ወይ ወይስ እርሶ ጋር እውነት አለ? ምንድን ነው ያለው ነገር ይንገሩ።
ምን አለ መሰለህ እኔ ልጅ፣ እኔ እኮ ትናንትም ዛሬም ጠዋትም ብዙ ነገር አውርቻለሁ። ስለዚህ እኔ በዛን ሰዓት የልጅነት ነገር ስለሆነ በቃ አፍቅሬው ነበር። እንደ ልጅነት እንደ ሰው እንደ ማንኛውም እንደሚፋቀር ሰው አፍቅሬው ነበረ። እሷም እንደምታያት ያው ጓደኛዬ ነበረች። ብዙ ታሪክ አለን። እኔ ዛሬ እኔና እሷ እንደዚህ መሆን የለብንም ነበር። ያው ነግሬሃለሁ፣ በልጅነት ነገር ብዙ ነገር ይደረጋል። ስለዚህ እኔ በዛን ሰዓት በቃ የአይን ፍቅር ይዞኝ ነበረ። ከዛ ወጣ ገባ እያለ ከእሷ ጋራ እኔም ወጣ ገባ እንደዚሁ እየተገናኘን እንትን እንል ነበረ፣ እንገናኝ ነበረ። ከዛ መጨረሻ ላይ ነገርኩህ እኮ ልጄ፣ ያስጨንቃል። በቃ በአሁኑ ቁጭ ብለህ ስታስበው ያለፈ ታሪክ ብዙ ነገር እንትን ይልሃል። እዛ መጨረሻ ላይ በቃ ወደ እኔ ብቻ እንዲመጣ ብዙ ነገር አረኩኝ፣ የማይደረግ ነገር አረኩኝ። ልጄ እባክህን
እውነቱን ይንገሩና
በቃ ይኸው ነው በቃ።
ዙሪያ ጥምጥም ምናምን አያስፈልግም። በቃ የተፈጠረው ነገር በቃ
ንገሪያቸው እንጂ ንገሪያቸው።
በቃ እኔ ጋር ብቻ እንዲሆን ከሌላ ሰው ጋራ አብሮ እንትን እንዳይል በቃ እኔም ብቻ እንዲወድ ብዙ ነገር አርጌዋለሁ።
ብዙ ነገር
ማለት በቃ እንደዚህ በመድኃኒት ነገር ይሄ በባህላዊ መድኃኒት ነገር የሚደረገው ነገር የለም፣ እንደዛ አድርጌዋለሁ። እኔም ብቻ እንዲያፈቅር በቃ እኔም ብቻ እንዲወድ ብዙ ነገር አድርጌዋለሁ። ይሄው ነው በቃ።
ባህላዊ መድኃኒት ማለት እናታችን ግልጽ አድርጎት ቅድም የተወነጀሉበት ነገር አለ፣ መተት ምናምን የሚል ነገር እናታችን
አዎ እንደዛ ነው የሚባለው በአሁኑ። አዎ እንደዛ ነው የሚባለው። እንደዛ
ጠንቋይ ቤት እየሄደች እኛን ቤቱን እንዲጠላ እሷን እንዲወድ፣ ጠንቋይ ቤት እየሄደች ቤቱን እንዲጠላ እኛን እንዲጠላ እሷን እንዲወድ አደረገች። ያ ነገር ግን ያ ሳይሆን እያደረገ ያለው ሰውየውን አሳበደው፣ አበደ። ያው ጨርቁን ጥሎ ያን የመሰለ ሰውዬ ያን የመሰለ ዘናጭ ሰውዬ ጨርቁን ጥሎ በሜዳ ላይ አስፓልት ላይ ጨርቁን ጥሎ አብዶ በቃ እንትን እያለ መኪና ነው መጨረሻ ላይ የገጨው። አዎ
ምናምን ሳይሆን እኔ በደፍተራ ነው በቃ እንደዚህ። አይ እሷ አሁን መጀመሪያ በጠንቋይ ምናምን እኔ ጠንቋይ ምናምን አላውቅም፣ ግን እኔ በደፍተራ ነው እኔ
ስሚኝ፣ እኔ ስለ ጠንቋዩ
አትጥሪብኝ። እኔ እንደዚህ ነገር አልወድም።
እንዴ ስላወቅሽ ነው እኮ የሄድሽው። እኔ ስለ ጠንቋዩም ስለ ደብተራውም እኔ አላውቀውም።
እኔ በደፍተራ ነው ደፍተራ ነው። እኔ በአባት በቄስ ምናምን የሚደረገው ነገር የለም። በቃ መስተፋቅር በሚለው ነገር ይሄው ነው በቃ። ሌላ ነገር አላረኩም።
አፈቀረሽ
ሌላ ነገር አይደለም።
ስለዚህ አሳብደሽ የገደልሽው አንቺ ነሽ።
ማሳበድ አይደለም፣ እኔን እንዲወደኝ ብቻ ነው ያረኩት። እኔ እንዲያብድ አይደለም ያረኩት።
እውነቱን ንገሪኝ። አሳብደሽ የገደልሽው አንቺ ነሽ።
እኔ አላሳበድኩም። እንዲሞት አይደለም እንዲወደኝ ነው ያደረኩት። ሌላ ነገር አላደረኩም።
እና ከዛ በኋላ ምን ሆነ ትጨርስልህ እሷ። ከዛ በኋላ ምን ሆነ የሚለውን ነገር እሷ ትጨርስልህ በገዛ አንደበቷ ትጨርስልህ።
ምን ሆነ?
ከዛ በኋላ አላየሁትም። እንዲሁም አንዳንዴ እንገናኝ ነበረ፣ አንዳንዴም የእሱ ዘሪውንም ስለሚመጣ መሀል መሀል ላይ ብዙም አንገናኝም ነበር። ከዛ ስሰማ ስሰማ በቃ አረፈ እንዳልሆነ ሆኖ እንደ አበደ። እኔ እንዲያብድ አይደለም ያደረኩት፣ እኔ እንዲወደኝ ብቻ ነው፣ እኔ ጋር እንዲገናኝ ብቻ ነው ያደረኩት።
አንድ ጥያቄ መልሽልኝ። ያሳበድሽው አንቺ ደፍተራም በይው ጠንቋይም ባሰራሽው መድኃኒት ነው ወይስ አይደለም?
እኔ ነገርኩ እኮ እሷም ይኸው አለች በህይወት እኮ። እኔ እንዲወደኝ ነው እንጂ አብዶ እንዲሞት አላደረኩም።
ለመጨረሻ ጊዜ ነው የምጠይቅሽ።
ይሄው ነው ልጅ፣ አታስጨንቀኝ። ነገርኩ እኮ ስንቴ ነገርኩ። ያ መስተፋቅር ሲቆይ እንግዲህ ወይ አብዶ ነው የሞተው። በቃ ሌላ አይደለም።
አብዶ ነው የሞተው።
አዎ።
ስለዚህ አንቺ ነሽ ያሳበድሽው።
እባክህ ልጄ እባክህ።
እችን ሴት አስወጣልኝ፣ አስወጣልኝ፣ ወይ አስወጣልኝ ወይ እኔ እወጣለሁ።
እኔ አስወጣለሁ። አንተ እባክህ ቁስል
እኔ እወጣለሁ፣ እኔ እወጣለሁ።
አስወጣልኝ፣ ልቀቀኝ።